አያስፈልግም ምናምን አይደለም። በቃ ያንስብሃል እኮ፣ ያለንበት ነገር እኮ ሁኔታ እኮ ሁኔታችን እኮ እንትን ስላለ ነው እንጂ አንተ ከዚህ በላይ ያንስብሃል እኮ።
አያስፈልግም። ስጦታ ምናምን የሚገባኝ
ግን ደግሞ ምንም የምንፈራበት ምክንያት አይኖርም። ከዚህ በኋላ
እንዳፈራ እኔ ያለው እንዴ አንተ እንዳፈራ እኔ አክተሮ እየመጣ
የኔ ውድ በጣም በጣም ነው የምጠላሽ።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቄ ነው ይሄ ሳልም፣ ለደስታዬም ልክ የለም። እኔ አላምንሩ ሳገኘ ለለላይ ልቀፍሽ።
ወይ
እንደዚህ ልጁ እስኪበርደው ድረስ አንቺ የት ነው ማለትም
ማለት እና ያዘኝ፣ በእናትህ እንዳለቀኝ ያዘኝ፣ ያዘኝ፣ አትልቀቀኝ።
ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ዛሬ መጥተንላችኋል። ያው ምንድን ነው የሚባለው? ሰላም ቢያቸው እንጂ።
እንኳን ደህና ቆያችሁ።
ሰላም ቢያቸው በዛውም።
ሰላም እንዴት ናችሁ? እግዚአብሔር ይመስገን እኛ አለን፣ እኔም አለው ሮቢም አለ። ያው እንግዲህ መተናል።
ሮቢ።
ፍቅር እንዴ ሮቢ፣ ቆይ ስሙ አቆላምጬ እኮ እየጠራሁ ያለሁት ግን ሮቢ ስላንገበግበዋል። ፍቅር እሺ አለ እና ያው መተናል።
ፍቅር አዎ፣ እንግዲህ ዛሬ የመጣንበት ምክንያት ያው ወንድማችን ዮኒን ቀጥረነዋል። ዛሬ ልናገኘው ነው። ባለፈው እንግዲህ ቤት መጥቶ ቡና ጠጥቶ ተጫውተን ተሳስቀን ደስ የሚል ጊዜ አሳልፈን ነበር። ዛሬ ደግሞ እስኪ ትንሽዬ ምን
ባለፈው ቶሎ አልወጣም ብሎ ቶሎ ሊያስወጣ ነው። ውጣ ምናምን ብዬ ገፍትሬ አልወጣም አለ። በቃ አስቸገረን።
አይ ብዙም አላስቸገረም። ቶሎ ነው የወጣው። እኛን እንዲቆይ ፈልገን ነበር፣ ግን ስራ አለብኝ ምናምን ብሎ ቶሎ ነው የወጣው። ያው አይነፋር ማ
ነገር ነው። ዮኒ እንዴ እንደዚህ ማትለውም እንዴ?
እኔ ጓደኛዬ ባሪ ነው የማውቀው። ተይው እሱን አይናፋር ነው በጣም።
ትንሽ ያው እንግዲህ
እና ውድ ቤተሰቦቻችን ዛሬ አብርሽ።
እሺ ማለት እንትን ዮኒ ብዙ ነገር አድርጎልናል፣ አይታችኋል፣ እናንተም እንደተመለከታችሁት ነውና ያው ከመጀመሪያ ጊዜ ጀምሮ ለዚህ በቃ ነው በሱ ምክንያት ነው ብዬ የማስበው። ከእናንተ ጸሎት ጋር በጣም ብዙ ነገር አድርጎልናል እና በአቅማችን ያው እንግዲህ እኛ አቅም የለንም ገና ነን አልተደራጀንም ምናምን፣ ግን በአቅማችን ትንሽዬ ስጦታ ለመስጠት አስበናል። ያው ደስ ይለዋል ብዬ አስባለሁ። ሲጀመር እሱ ከኛ እንደዚህ ጠብቆ ምናምን አይደለም፣ እኛ ደስታ ነው የሚያስደስተው። ግን በቃ ሲስቅ ለማየት ደስታውን ለማየት ብለን ያው ትንሽ ነገር አስበናል እና እየጠበቅን ነው።
አዎ እንዳለችው ነው። እኔ የማወራው ምናምን ላይ ነው በጆሮዬ፣ ሌላ ነገር አላለችኝም። እና ቤተሰቦቻችን ያው ስጦታውን ቢያንሰው ያው እንግዲህ የስጦታ ትንሽ የለውም እና ትንሽም ቢሆን ባለችን አቅም የሆነ ነገር ልናበረክትለት ነው። ያው በዛውም ለምስጋና ያክል ነው። ብዙ ነገር አድርጎልናል። ከኛ ጋር ሁሌ ከጎናችን ነው። ደስታችን ያስደስተዋል፣ ሀዘናችን ያሳዝነዋል፣ ጭንቀታችን ጭንቀቱ ነው። የምር ምርጥ ወንድም ነውና ጓደኛዬ ብቻ አይደለም ወንድሜ ነው ለኔ ዮናስ። እስቲ ዛሬ ትንሽም ቢሆን እያመሰገን ነው። ትንሽ አይመጥነውም አይባልም። ምክንያቱም ስጦታ ስጦታ ነው። ስጦታ ሲሆን ምንም ነገር ስጦታ ሲሆን ውድ ነገር ነውና ዋናው ሀሳቡ ነው። እንግዲህ ባለን አቅም የሆነ ነገር ለመስጠት አስበናልና እስቲ ቀጥረነዋል። የሆነ ቦታ ቁጭ ብለን እያወራን ያንን ነገር እንሰጠዋለን። እርግጠኛ ነኝ ምን ሆነህ ነው ምናምን ብሎ ይጮህብኛል። ግን ደግሞ ግዴታ
ምናምን ብለኸው እኮ ነው አንተ አታስደንግጠው። ተው ግን ተው።
ምን ሆነህ ነው እንዲህ የምታደርገው ምናምን ሊለኝ ይችላል። ግን ደግሞ አልቀበለኝም ሊለኝ ይችላል። ግን ደግሞ ግዴታ መቀበል አለበት። ይሄ የእኛ ስጦታ ነው። ግዴታ መቀበል አለበት ስጦታችንን። እንግዲህ ውድ ቤተሰቦች አብረን ሆነን surprise እናደርገዋለን። ዮኒም ወንድማችን እስከሚመጣ እንግዲህ እኛም ትንሽ ዞር ዞር እያልን እንጠብቀዋለን ማለት ነው። ማኪያቶች እና ውድ ቤተሰቦቻችን አብራችሁ ሁኑ። Like በማድረግ ፍቅራችሁን አሳዩን። Subscribe እያደረጋችሁ ቤተሰብ ይሁኑ። እንዲሁም comment ላይ ሀሳብ አስተያየታችሁን ጻፉልን። እንወዳችኋለን። እግዚአብሔር ያክብርልን። የእውነት በጣም ነው የምንወዳችሁ።
እኔም እወዳችኋለሁ።
ያው ከዚህ በኋላ እኛ እዚህ ቻናል ላይ አለን ሁሌም ከዮኒ ጋር ያው እስካሁን አብራችሁ ናችሁ። ከዚህ በኋላ አብረን እንደምንሆን እርግጠኛ ነኝ። ፍቅራችሁን እያሳያችሁን ነው። ትናፍቁናላችሁ። ሁሌም እኛ ያው በቃ አላ የሆነ ነገር
ነው አንተ አለው።
እኮ አለሽ።
አለው።
እና ውድ ቤተሰቦቻችን subscribe እያደረጋችሁ ቤተሰብነታችሁን አሳዩን። እንግዲህ የእኛ ታሪክ የእኛ ፍቅር አያልቅም፣ ገና ነው፣ ረጅም ነው እና እንግዲህ የት እንደምንደርስ እንግዲህ ፈጣሪ ብሎ መጨረሻችንን እንደ አሳምሮልን አብረን እንድንጓዝ ምንድነው በትህትና እንጠይቃለን። Subscribe በማድረግ ቤተሰብ ይሁኑ፣ like በማድረግ ፍቅራችሁን ያሳዩን። Comment section ላይ ሀሳብ አስተያየታችሁን ጻፉልን። አዎ comment ላይ እያነበብኩ ነበር፣ ተጠንቀቁ ምናምን የሚል ነገር ለእኛ በማሰብ በጣም ብዙ ነገር እያደረጋችሁ ነው። እኛ የተጠነቀቅን ነው በተቻለ መጠን። ግዴታ ደግሞ ፈርተን ከቤት መውጣት ወይ ደግሞ ቤት መቀመጥ ብቻ አንችልም። ግዴታ መውጣት አለብን። ምክንያቱም ያው ሕግ ያለበት ሀገር ነው። ምንም ፈጣሪም አለ፣ ሰው ምንም አያደርግም ብዬ ነው የማስበው። ያው መጠንቀቁ እንዳለ ሆኖ አይደለም፣ መጠንቀቁ እንዳለ ሆኖ ብሌኔ ግዴታ ኑሯችንን መኖር አለብን። እስከ መቼ ተሸብረን እስከ መቼ ፈርተን እንኖራለን? ግዴታ ኑሯችንን መኖር አለብን። እግዚአብሔር ይመስገን እስካሁን ምንም ነገር ያጋጠምን ነገር የለም። እንደምታዩትም እኛም ተጠንቅቀን ነው የምንወጣው። ያው ነገሩ እስከሚስተካከል ነው እንጂ ከዚህ በኋላ እኔም ነገር ተነጋግረናል። ከዚህ በኋላ የሚመጣው ነገር በእኔና ባንቺ ብቻ የሚወሰን ነገር ነው እንጂ በማንም ጫና የሚመጣ ነገር የለም። ከዚህ በኋላ ራሳችን ነው የራሳችን ህይወት የምንመራው ብለናል። እኔና ብሌኔ የተነጋገርንበት ነገር ነው። Comment ኡን እያነበብኩ ነበር። አድራሻ ቀይሩ ምናምን። ያው እዚሁ ነን፣ ከሀገራችን የትም አንሄድም፣ ወይ ደግሞ ካለንበት ቦታ ለማንም ሰው ብለን እኛ የምንለቅበት ምንም ምክንያት የለንም። መጠንቀቁ እንዳለ ሆኖ ግን ደግሞ ምንም የምንፈራበት ምክንያትም አይኖረንም ከዚህ በኋላ የእውነት። ግን ለሀሳባችሁ ለምክራችሁ በጣም እጅግ አድርገን እናመሰግናለን። እንጠነቀቃለን፣ የእውነት እንጠነቀቃለን። መጠንቀቁ ግን ደግሞ ምንም የምንፈራበት ምክንያት አይኖርም ከዚህ በኋላ።
እንዳፈራ እኔ ያለው እንዴ አንተ እንዳፈራ እኔ actor ሆኜ ነው። አንተ ደግሞ
ፍቅር አንቺ ካለሽልኝ ሁሌ እኔ መቼም ቢሆን አልፈራም። ዝናብ መጣ፣ ዝናብ መጣ፣ ፀጉርሽ እንዳይበላሽ ቶሎ በይ ሩጪ።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቄ ነው ይሄ ሳልም፣ ለደስታዬም ልክ የለም። እኔ አላምንሩ ሳገኝ ለለላይ ልቀፍሽ ኦ ላን ኦ በውስጤ ኦ ላኑርሽ። ሲያልሙት ከርመው ሲመኙት ያጡትን ገላ ሲያገኙት ምነው ሌሊቱስ ባልነጋ የሆዴ ሆዴ ሲወጋ ሲያልሙት ከርመው ሲመኙ።
እንግዲህ ውድ ቤተሰቦቻችን እየጠበቅነው ነው። ትንሽ ቆይቶብናል። ይብዬ ዝናባማ ስሉ ዝናብ ዘንቦብን ነበር ትንሽ። እኔ ብርዱን አልቻልኩትም። ሲያቅበጠብጠኝ ጃኬት ሳልይዝ ወጥቼ
ልስጥክ። እኔ እኮ ልስጠው እያልኩ ነበር።
ኧረ አድርጊው፣ አልፈልግም፣ ችለዋለሁ።
አዎ ይሻላል። እኔ ከምሞትም።
ኧረ አዎ ብርድ አችልም እሷ። እኔ ደግሞ ቀን ፀሐይ ነበር፣ ወደ ጠዋት አካባቢ ፀሐይ ነበርና
ልበስለው ፀሐይ ነው ሙቀት ነው የሚመጣው።
እንዲህ አየሩ እንደሚቀያየር አላወቅኩም ነበር። የምር ይበለኝ ይበለኝ ይበለኝ።
እኔ ራሱ በቃ በሽታ እየባሰበት የምሬን ነው። አሞኛል እኮ አንተ ትቀልድብኛለህ።
ድምጿ ተቀያይሯል። አየሩ ለመሰለኝ እንጂ ድምጿ ተቀያይሯል። ጎረምሳ ያወጣሽ ነው የምመስለው።
አንተ ርጬ ነበረ። ከዛ ስጠፋ በሌላ
እኔ ጎርምሼ ጨርሻለሁ።
ማለት ምን ማለት ነው?
ይኸው በጣም ይበርዳል። እሺ በስመ አብ ደግሞ አታቅፈኝም እኮ የሚገርማችሁ ነገር።
ርቀክ ና እኔ ጋ።
አልፈልግም። ኧረ ይቅርብኝ ተይኝ። ቆየብን በጣም የምር ዝናብ ይወስድ ነው የሚሆነው ነገር።
እኛ እንዴ ተጠልሎ ነው እኛ እዚህ ብርድ ይደፋናል።
ፉ
ይኸውልህ ይኸው
የት አለ?
አይታይም።
እንዲህ እንዲህ እያለ ነው የሚመጣው። በስመ አብ።
ጠላው።
ኧረ ተራመድ በእናትህ።
ኦ ደግሞ ልሂድ እኛ እዚህ ዝናብ ይደበድበናል።
አሁን እኮ እያለ ነው እየመጣ ያለው። በዚህ ዝናብ ምን አድርግ ነው የሚሉኝ እኮ ነው የሚሉኝ።
ኧረ እባክህ በዚህ ዝናብ አሁንማ በቃ ላማርር ነው እንዴ። ብርዱ ጠብጥቦኛል። በቃ በዚህ ብርድ።
አንተ ምን አለበት ጃኬት ደርባል። ወይኔ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እንዴት እሺ ሰላም በል።
ደግሞ ኪሱ እጁ ምናምን ገብቶ እኛ ተቀቀለን እዚህ እና ያዘኝ፣ በእናትህ እንዳትለቀኝ ያዘኝ፣ ያዘኝ፣ አትልቀቀኝ።
እጄ ሞቋል። የምር በጣም ነው የሚበርደው። በጣም ዝናብ ዝንብ ነው ያለብኝ።
ኧረ በስመ አብ።
ምን ሆነህ ነው አንተ ጃኬት የምትሆነው?
እንዴት ነህ? ኧረ ቀን ጠዋት ላይ ፀሐይ አልነበር?
አንተ ደግሞ ሰልማን እንትን አይልም አይሳሳም። የኔ
እኔ እውነቱን ልንገራችኋ፣ እናንተ ሆናችሁ ቢሆን እንጂ አልመጣም ነበር። የምር አልመጣም ነበር።
እኔም አንተ ሆነብኝ ነው እንጂ ጠይቄ
የምር ዝናቡ በቃ ተኛ ተኛ የሚያስብል ዝናብ ነው ያለው።
አዎ።
ትንሽ ደግሞ ይቀዘቅዛል።
ተኛ ተኛ ቀልደኛ ወይ
ብሌን አምሮባችኋል።
በርዶኛል በጣም የሆነች።
አይ እኔ እኮ ከድሮም ቆንጆ ነኝ። አይ እኔ ከድሮም ቆንጆ ነኝ። ወይ
እንደዚህ ልጁ እስኪበርደው ድረስ አንቺ የት ነሽ ነው ማለትም ያው ከጎኑ ስትሆኚ ሊሞቅ ይገባ ነበር።
ማለት
አያት ይበልጥ አሸሻት።
ጃኬት እንኳን አትሰጪውም እንደዚህ በርዶ ልጁ
የምርክን ነው።
ወይስ እሱ ያመጣውን ጃኬት ወስደሽበት ነው?
ኧረ አይደለም። አይ እውነት እውነት እኔ ስላመመኝ አስቦልኝ ነው እኮ። እሱ እኮ ልበስ ብዬው ነበር። አንተ ደግሞ ለምንድን ነው እንደሱ ብታግዝለት? እኔ አልገባኝም። ግን እዚህ እየተካሄደብኝ ያለው
እሱን ነው እኮ ቀድሜ የማውቀው ምንም ቢሆን።
ከዛ በኋላ አይደለም አይደለም፣ እኔ የምነግራቸው ነገር አለ። አይ አይደለም፣ እዚህ ጋር እየተካሄደብኝ ያለውን ነገር የለም አይደለም። እነሱ የሆነ ይላሉ።
አትወራጭ እስቲ።
እስቲ ቆይ ልንገራቸው። እየመለሰ ወደ እነሱ ይወስደኛል። እነሱ የሆነ ይላሉ፣ ከዛ ደግሞ ሮቢ ይላሉ። እናንተም ኧረ ተው በቃ።
እሺ አንዴ እድሉን ስጥኝና ሰላም ልበል።
ሰላም።
ግን ምንም በማስመልከት ነው እየቀረጻችሁ ያላችሁት?
እስቲ ብለህ ሰላም በል።
ናፍቆቴ።
ተመልካቾቻችን እንግዲህ ያው ብርዱ በጣም ከባድ ነው። ክረምት ሁሉም ሰው ያውቋል። ያደለው እንደዚህ ጥሎለት እየተቃቀፈ እየተሻሸ ሲሞቅ፣ እንደኔ አይነቱ ብቸኛ ደግሞ
ሚስጥር እናውጣ፣ ሚስጥር እናውጣ ነው።
እና እንዴት ናችሁ? ሁሉ ሰላም? ምንድን ነው የምትቀምሩት?
ኧረ አልቀበርንም ምንም።
አይ ግን ብዙም አይበርድም እኮ እናንተም ልበል ብዬ ነው እንጂ ብዙም አይበርድም።
ካፖርት አድርገህ መተህ
በሰበቡ እኮ ነው ያፍቄው እኮ ነው እንዲህ እንዲህ ያደረገው። ኧረ ተው አታስቀናው።
አይ ነው at least ካሜራ ሲኖር ካሜራ ሲኖር እንደዚህ ብዙ አትለጣጠፍ።
ሌላው ይሁን እኮ አትለጠፍ፣ አታስቀናው።
መብታችን ነው፣ መብታችን ነው። ውድ ቤተሰቦች መብታችን ነው፣ ፖስተዋል።
ከሆነ እሺ፣ ካልፖስታችሁ ችግር የለም።
እና ከእኔ ውጭ ከማን ጋር ልጥፍጥፍ ትላለች?
እኔ እኮ ናፍቆኝ ነው። እኔ የዚህ ብርድ የሆነ አንተ ናፍቀኝ መስዋዕትነት እየከፈልኩ ነው። የብርድ መስዋዕትነት።
ለማንኛውም እንዴት ነህ ግን አንተ? ቆየህ በጣም ማርያም ዝናብ ይዞ
ዝናብ አዎ። እናንተ አልዘነባችሁ?
እኔ አልቻልኩም። ማርያም በስመ አብ ይበለኝ።
በጣም ኃይለኛ ዝናብ ነው ያለው።
ኧረ በጣም እንዴ ምንድን አየሩ ሲቀያየራል ግን ምንድን ነው?
ረጅም ሰዓት ውጪ ተጠልዬ ነበር።
እኮ እኔ መች ዋሻለሁ? እኔ እኮ የሆነ ነገር ይነግረኛል።
እኮ
ሴቶች ያውቃሉ የሚባለው በምክንያት አይደል?
እሱ እውነት ነው።
ተጠልሉ ነው።
ባለፈም ቅድም መሽለት ነው የሆነ ነገር ብላ እንደዚሁ እንትን ብላ
የኔ ወሬኛ ታወራ የለ እንዴ?
ደስተኛ ነች። ደስ ዋናው ደስተኛ
ኧረ አዎ፣ ባሪ
ተመልካቾች እንደምታዩት ምን ያህል ደስተኛ እንደሆኑ በጣም ደስተኛ ናቸው።
አዎ፣ በጣም ሰላም ብላችኋል ግን ሰላም ብላችኋል?
አዎ፣ ሰላም ብያለሁ። አየህ ከቀልቡ ራሱ የለም ከእሷ ጋር ሲሆን ትልቁ ችግር እኮ ይሄ ነው።
ከእሷ ጋር ያለው የሚለው ዘፈን የለሁም።
ከራስህ ጋር እስቲ እስቲ ቆይ እስቲ በልላት።
አይ ዝፈንልኝ። አይ no ዝፈንልኝ። አስጀምር አስጨርሰኝ። አሁን ዝፈንልኝ።
ዘፈን
የሆነ ሰፍ እያየሁ እንደዚህ ተዘጋጅ።
ኧረ ዝፈንላት የምር ምን ችግር አለ?
እንዴ ያማ እንዴ
አሁን ጀምረኸዋል። ምን ችግር አለ? ጨርስላት።
ጋብዝሽ ድምፅ አለሽ አንቺም።
እኔ ግን ቦን ዘፍንልህ ነበር።
እስቲ ዝፈኝላት።
ኧረ
ግብዣ ይሆናል።
አትቀርበ
እሺ፣ አይ ተዘጋጁ። እሺ አላለም አላፈረስ ና አባቴ ተመለስ ወደ ቦታሽ።
የምር ትለያላችሁ። እና ሁሉ ሰላም።
ሰላም ነው።
ምን አዲስ ነገር አለ? ቤት ምናምን የተፈጠረ ነገር አለ?
አይ ሁሉ ሰላም ነው። እስካሁን ምንም የለም። ያው እንግዲህ እኛም ዝም ብለን አየር እንቀር ብቻ
አለ እኔ አሁን በምክንያት ነው የጠራሁት። ምግብ አልበላ ብሎኛል።
ምንድን ማለት
ለምንድን ነው አልበላም?
እየጨረሰች አስቸገረች ልጅ ፊቱን አዛዞሩ ያየው እስከ ሰራ ትታገሱ ሊልክ እኮ ነው። አይ እውነቱን ነው የምሬን ነው።
ኧረ እግዚአብሔር ይመስገን ሰላም ነው። አሁን ራሱ ያው አንተንም የቀጠርን እኮ ያው just እንድንጮት ነው፣ ሌላ ነገር የለም።
አይ በጣም ደስ ይላል። እኔም አስቤው ነበረ የሆነ አንድ ቀን ወጣ ብለን ዝም ብለን አየር እንቀይራለን።
አዎ አንተማ ችላ ችላ እያልክ ነው። ችግር የለውም እኛም ፈልገን
አላልኳችሁም አላልኳችሁም። ያው ያውቁታል እነሱ ያው ስራ ምን ያህል busy እንደሚያደርገኝ፣ ግን በተቻለ መጠን ያው ጊዜ ለመስጠት እየሞከርኩ ነው። ትንሽ ጸባያችሁ አስቸጋሪ ቢሆንም ለምን እንደሆነ አላውቅም።
አ?
እኔ አንዳንድ ግራ ይገባኛል። ከቤት መውጣት አንፈልግም ይላሉ። የእውነት ውጭ ቢወጡ ጉዳት ይደርስባቸዋል ነው ወይስ ቤት ውስጥ
አይ no no no።
ጉዳት ማንም
እና ሁሌ ቤት ውስጥ መሆን የሚያስደስታችሁ ምንድን ነው?
እኔ እንጃ ቤት ደስ ይላል። ያው አየሩም እንደምታየው ነው።
እንደዛ ነው።
አዎ እንደዛ ነው። አሁን ቤተሰቦቼ ሲሆን እኮ በቆሎ ጠበስ ጠበስ።
ክረምት ኧረ
እስካሁን በቆሎ ጠብሳላል? የምር?
የእውነት።
ቀቅዬ ልጠራ።
ቅቅል አልወድም እኔ።
ልቀቅልልህ አልኩት። እናንተ ጋር ቁጭ እያረፍኩ ብልት እናቴ ዋናው መብላት ነው።
እስኪ አይ at least አትሾካሾ፣ ቤት የምትሾካሾኩት አይበቃም?
አይ።
አንተ አይ እንደዚህ አትቸገሩ። እናት ዮኒና አፍራዋን አፈቅሻለሁ እኮ ነው የሚለኝ። አንተ ምን ሆነህ ነው እንዴ? ንገረው፣ ችግር የለም።
ምን ችግር በተመልካች ፊት ፍቅሬን መግለጽ እኮ normal ነው።
አይ እኔ ራሷ ፍሬ ነው እንጂ።
ፈልጋለሁ፣ ድላት ፈልጋለሁ።
በላታ የሚያስደስታት ከሆነ ለምን አትላትም?
ኧረ አላት አላት።
ግን ብሎሽ ያውቃል በተመልካች ፊት?
ማለት? አያውቅም።
ተገላልጣችሁ ታውቃላችሁ ፍቅራችሁ?
እኔ ሁሌ አይደለም የገልጽለት መቼ ታያለህ
እስኪ ግለጽላት።
አንዴ ገልጬ ግን አላውቅም።
በለኝ እኔ
ፍቅሬን ገልጬላት አላውቅም።
አያውቅም።
አንድ ላይ መኖር ከጀመራችሁ በኋላ እኔ ሰምቼ አላውቅም።
እሺ ልግለጽላት። የእኔ ውድ በጣም በጣም ነው የምጠላሽ።
እኔ በቃኝ በቃ የኔ መኖር አልፈልግም ትላለህ።
ያስኬዳል።
የእውነት አለም በቃ ከልቤ አሁን ልንገርሽ የእውነት።
እኔ የምለው እንትን እየመሰለኝ ነው። ደውላችሁ የጠራችሁት እንዴ ልታስቀኑኝ ነው?
አስታውቀናል
ምን ነው ማስተዋወቃችሁ?
እኔ እኮ አላስተዋውቅም አለኝ አለች አውቃለሁ እኮ እንዳለች ግን አላስተዋውቅም።
ትቆያላችሁ መሰለኝ።
ገመና ማውጣት ላይ ትቆያለህ መሰለኝ።
አያችሁ የሚሰሩትን ስራ ለሌላ ነገር ነው የጠሩኝ። በቃ እንዲህ ቁጭ አድርገው
አይ ቁም ነገር እግዚአብሔርን የምሬን የምሬን ቁም ነገር እናወራና ያው የጠራንክ ለማመስገን ነው።
አይ ቁም
በቃ እስከዛሬ ድረስ ማለት አይ ቁም ነገር አይደለም ወንድማችን አርቀንህ ምናምን እኮ አይደለም።
ምስጋናው አይ ዛሬ
ጌታን የምሬን አይ የምሬን ዛሬ የጠራንክ ለማመስገን ነው አንተን እና
ያስፈልጋል እንዴ? የምን ምስጋና ነው? ላይ እያራቃችሁኝ እንደሆነ ያለው
እንዴ ማለት አይደለም አይደለም። የሰው ልጅ ወንድሙን አይደለም ወንድም ጓደኛውን ምናምን እንደሱን ቶ እሱን ቶ even እንዲህ ፍቅረኛውን ምናምን ያመሰግን የለ አሁን ይሁን አመሰግናለሁ ምናምን ብዬ አሞጋግሳለሁ። ካለበዛ እንትን አይልም። አይ ቁም ነገር እስከ ዛሬ ድረስ ማለት ነው ገና ሳንገናኝ በፊት ከተገናኘን በኋላ በጣም ብዙ ነገሮችን አድርገልናል። ለአንተ ምናልባት ላርግላቸው ወይም አርጌላቸዋለሁ ብለህ አስበህ ላይሆን ይችላል ያረክልን፣ ግን ለእኛ ከሚገባው በላይ ነው የሆንክልን። እውነት እንደ ወንድማችን እንደ እናትም ሆነ ሁላ ከኛ ጋር ብዙ ነገሮችን ተጋፍጠሃል እና እኔ እንጃ ውለታ ካለብን ጌታ በምንም መንገድ ልንመልሰው አንችልም እኮ አመስግነን ልንጨርሰውም አንችልም። በጣም ብዙ ነገር ነው ያረክልን። የምር የምር እንወዳለን። በጣም ነው እንወድ እግዚአብሔርን ሁሌ ሳናነሳ ሁለን ላናቅም ግን
እሺ በቃ አያስፈልግም ምናምን ብዬ አልከራከርም። ግን ያው እኔም በጣም ደስተኛ ነኝ የምር ለመናገር ያው ከሮቤል ጋር ብዙ ነገር ያሳለፍን ሰው ጓደኛሞች ነን፣ ወንድማማቾች ነን። ያው ያለፈው ነገር አልፎ ሀሳባችን ተሳክቶ ከአንቺ ጋር ሆኖ እንደዚህ ደስተኛ ሆኖ በማየቴ አንቺም እንደዚህ ደስተኛ ነሽ በማየቴ የምር የምር በጣም በጣም ማመስገን እፈልጋለሁ። እናንተንም ተመልካቾቻችንም የምር ከልብ ከልብ አድርጌ ማመስገን እፈልጋለሁ። በቃ የምንፈልገው ነገር ይሄ ነበር። እናንተ ስትስቁ ስትጫወቱ ማየት ነበር።
አዎ ማለት እኔ አላውቅም። ሁሌ እነግረዋለሁ። ስለ አንተ ስናወራ ታጋሽነት ነው ትዝ የሚለኝ እለዋለሁ። የመጀመሪያ ቀን ያመናጨቅኩ አመነጫጨቅ ነው የተናገርኩት።
ያው ያጋጥማል። በሰዓቱ ስላላወቅሽኝ
አላምን ብዬ እኮ ነው እኔ ግን እንዲያደርግ ነኝ የምር አላምን ብዬው ነው። በእርግጥ ለማመን ይከብዳል እና እንዴት እንዳደረኩት ትዝ ይለኛል። እና ዮኒ እኮ በጣም ታጋሽ ነው እለዋለሁ የምሬን። እና እኔ እንጃ እንዲህ ነው የሚባል ወይም መጠን ያለው ቃል አይደለም የሚገልጽ አንተ ግን በቃ እናመሰግናለን። እግዚአብሔር ይስጥልን።
አሜን። በጣም አመሰግናለሁ።
እና ያው በቻልነው አቅም
ኧረ የማይሆነው አይ እናንተ ሮቤል ደግሞ ምን ሆነ ነው?
ና ና ና።
አይ የምር በጣም ልታስቀይሙኝ ነው።
እነግርሻለሁ እኮ ሊያስቸግረን ይችላል። አይ የእውነት
እንዴ ምን ሆንክ?
No፣ አይ አያስፈልግም። አይ ስጦታ ምናምን የሚገባኝ አይነት ሰው ነኝ።
አለም አሁን ይኸውልህ፣ አሁን ይኸውልህ፣
ስጦታ አይደለም እንደምንወድክ እንድታቅልም ብቻ።
አዎ እንደምናከብር አነሰችብህ አነሰችብህ።
ምን ነው አንተ ለእኔ አታደርግልኝም እንዴ?
አይ አይ serious ይሄ ቀልድ አይደለም።
አይ አስመሰልከው።
ነገሮችን ወደ መቀየር ሳይሆን የምር አያስፈልግም።
ምን ማለት ነው እንዴ?
አይ የእውነት አይ
Serious ስለም እናውቀዋለን ያለንበት
አያስፈልግም ምናምን አይደለም። በቃ ያንስብሃል እኮ ያለንበት ነገር እኮ ሁኔታ እኮ ሁኔታችን እኮ እንትን ስላለ ነው እንጂ አንተ ከዚህ በላይ ያንስብሃል እኮ ከዚህ በላይ ያስፈልግሃል እኮ እሱ እግዚአብሔር ረዳናል።
ግን ገና ማስተካከል ያለብን ብዙ
ይሄ እኮ ምንም ማለት አይደለም። አባት አባት አልኩኝ ይቅርታ እንዳይደፋኝ ደግሞ በኋላ ወጥቶ የሆነ ዮናስ እና አሁን እና እዛ ይደፋኛል።
የምር የምር እንደዚህ ስጦታ ምናምን ምናምን ካላችሁ እኔ
አይ ቁም ነገር ጌታን የምሬን አንተም
አይ ባይሆን እኔ ልሰርለት ባይሆን እናንተዎች
ይኸው ተመልካቾች የማይሆን ነገር እያደረጉ
በል በል።
ስነ ስርዓት ነው የእውነት ያው ትንሽም ቢሆን
እምቢም ካልኩኝ ሌላ ነገር ነው የሚሆነው እና
አንዴ ሌላ ነገር ልሰብስብ
እምቢ ብልም ለነገሩ ሮቤል አይሰማኝም።
አለቀ በቃ ጨርሰዋለሁ።
አንቺም ደግሞ ጉልበተኛ ነሽ በጣም።
አንተ ግን ይሰፍናል።
እንዴ፣ ጠበበኝ እንዴ?
እንዴ ጠበበ እንዴ? ቆይ አይጠብም።
አይ ነው መልሱትና አስጨምራቸዋለሁ።
አይ አይጠብም። ያው በጣም ነው
እውነት ነው ትላለህ። ከዛ
እንግዲህ ያው ተመልካቾች እንደምታዩት ኧረ በስመ አብ ግን የምር አያስፈልግም ነበር። Thank you በጣም
Brother።
Thank you።
እንራራቃለን።
የምር በጣም በጣም አመሰግናለሁ።
ልምጣ ምናምን ብለህ አጭር ነሽ ምናምን ብለህ አትሳደብ እያለኝ ነው።
ተመልካቾች እንደምታዩት እንግዲህ በጣም የሚያምር ስጦታ ነው የሰጡኝ።
ወደድከው?
የምር በጣም ወድጄዋለሁ። በጣም ነው የማመሰግነው። Seriously ግን የእውነት ያላሰብኩትን ነገር ነው ያደረጋችሁት። ያልጠበቅኩት ነገር
አስቦ ከሆነማ ደስ ይላል አይልም።
ያው ውድ ቤተሰቦች
ችግር አለባቸው እኮ ማለት ይጨነቃሉ። አሁን እኔ ምን አደረኩላቸው? የምር እኔ አይደለሁም ተመልካች ነው ብዙን ነገር የሰራው።
ይህ በስመ አብ አንተ ደግሞ
አይ፣ እውነት ነው።
እና ይሄን አስባችሁ እንደዚህ አይነት ስጦታ መስጠት
አይ፣
ያው ነው እኮ እንዴ ያው ነው።
ማለት
ለመሰለህ አንዳንዴ የምር እናውራና ያለው ነገር ሆኖ ዮኒ ያደረክልን ነገር ስለ ያው ጓደኝነት ምንም ውለታ ምናምን የለውም፣ ግን ደግሞ ክብር ለምሰጠው ነገር ክብር መስጠት አለብህ። ይሄ ለአንተ ስለ እኔ አክብሬ ይህን ስትቀበለኝ ደግሞ አንተ አክብሬ ነው፣ ገባህ አይደል? ወይ ደግሞ ትልቅ ነገር ሆኖ ናን አይደለም። በቃ ያለኝን የጓደኝነት ክብርና ፍቅር ላሳይ ፈልጌ ነው። የእውነት እጅግ አድርጌ አመሰግናለሁ። አንተ ባትኖር ብሌንን አላገኛትም ነበር።
በእኔና በሱ መካከል እንደዚህ ለመሆናችን በቃ ምክንያት እግዚአብሔር እኮ በአንድም በሌላም ነው የሚሰራው አይደለም።
የእውነት
በቃ ግዴታ መጥቶ እንደዚህ ነው ሊልክ አይችልም። ብቻ በአንድም በሌላም በኩል እግዚአብሔር አንተን ልኮ ነው፣ በአንተ በኩል ነው ለእኛ እንደዚህ የረዳን፣ በአንተ በኩል ነው። በቃ አንተ በቃ ከእግዚአብሔር የተላከልን ስጦታችን ነው። የምር እግዚአብሔር ያካፈልኩ አይደለም።
እሺ፣ ይበቃል፣ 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 በቃ።
እንግዲህ ፈጣሪ ከዚህ በላይ እንዳደረግልህ። ያው by the way ጓደኝነት በዚህና የሚገለጥ ነገር አይደለም። ጓደኝነት ከወንድምነት በላይ ነው። ምክንያቱም ለወንድም የማታማክረው ነገር ሁሉ ለጓደኛ ሁሉም ነገር ትነግረዋለህና እና ወንድሜ ሁሌ ካጠገቤ ስለሆንክልኝ አመሰግናለሁ። የእውነቴን ነው ከልቤ።
እኔም እንደዚህ ደስተኛ ሆናችሁ በማየት እኔ ራሱ በጣም አመሰግናለሁ። በጣም የምወዳችሁ ማከብራችሁ የምር ነገር ነው ለእኔ ብቻ።
እናም ይቅርታ አቋረጥ። እናም ውድ ቤተሰቦቼ እናንተን በጣም እጅግ አድርጌ አመሰግናለሁ። ከዚህ በላይ ደግሞ ደስታችን ይጨምርልናል። በቃ ሁሌ መታገስ አለብን፣ የሆነ ነገር መታገስ አለብን ብዬ ነው የማስበው። በቃ ትዕግስት ያስፈልጋል ለምንም ነገር። አንቸኩል። የሰው ልጅ ችኩል ነው በባህሪው። በእርግጥ ግን ደግሞ ስቸኩል ያው ያፈሰሰ የቸኮለች ያፈሳል መቀመጫ የሚባለው አሁን ያ አንዳንዴ ደግሞ እድሜም ትንሽ በሰል ሲል ያው fire age እንዳለ ሆኖ ወጣትነት ደግሞ ደስ ይላል ብሏልም ስብሐት ገብረ እግዚአብሔር። ያው ደራሲ ወጣትነት ደስ ይላል፣ ብዙ ነገር አለው።
አለቀልህ።
አንባቢ ሰው ነው የሚያውቀው።
እባክህ አሁን እኔ በቃ በጣም ጭራሽ ቤት እባክህ እሱ እንትን ትንሽ
በሉ በቃ አሁን አየሩም እየሄደ ነው። እንውጣ። እኔ ያላሰብኩትን ነገር ነው surprise ያደረጋችሁ። የምር በጣም አመሰግናለሁ። ግን ሁለተኛ እንዳይለመዳችሁ እንደዚህ ስጦታ ምናምን ምናምን ብሎ እኔ የምር እኔ እንድትጨነቁ አልፈልግም። ምንም አይነት ጭንቀት አያስፈልግም።
አይለምድብንም።
ቤተሰብ ነን ብዬ አዎ፣ አይለምድብንም። በጣም አመሰግናለሁ። ብሌን ተጫዋች ነሽ በጣም።
እንዴ ምን ይሻለኝ?
እኔ ልሂድ በቃ እኔ ጉዳይ አለችብኝ። እናንተ ፍቅራችሁን አጣጥሙ።
ልትሄድ ነው?
አዎ፣
ትንሽ ነገር አይ ነገር እንኳን ውሰድ። ኧረ
አይ መሄድ አለብኝ። ወደ የምጨራረሳቸው ነገር አሉ። ያው የእኛን ደግሞ እጅ ላስመዝን ምናምን።
ላሳየው።
ተመልካቾቻችን እንግዲህ እኔ የምር ያላሰብኩትን ነገር ነው surprise ያደረጉኝ። በጣም ደስ ብሎኛል። በጣም አመሰግናለሁ። የምትሉት ነገር ካለ በሉና።
ያው ምንም አንልም። ያው እንግዲህ እሱም ትንሽ ቢቆይ አብሮን ደስ ይለኝ ነበር፣ ግን ስራ አለብኝ ብሏል። ያው አንጫነው፣ ምክንያቱም ሁሌ አለ በምፈልገው ሰዓት አጠገባችን ስለሚኖር ሌላ ጊዜ ጥሩ ጊዜ እንደምናሳልፍ እርግጠኛ ነኝ። እንግዲህ ያው
Like፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ።
እንወዳቸዋለን። መልካም ጊዜ።
መልካም ቆይታ።